ሰላም ጤና ይስጥልን። የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ብርኬሽ በለጠ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ የትግራይና አማራ ክልሎች የሚወዛገቡባቸው አካባቢዎችን በተመለከተ በማህበራዊ መገናኛ ዘዴዎች ላይ በመዘዋወር ላይ የሚገኘው ሰነድ ከጊዜያዊ አስተዳደሩ ጋር አንዳችም የሚያገናኘው ነገር እንደሌለ አስታውቀዋል። አቶ ጌታቸው ረዳ ከጊዜያዊ አስተዳደሩ እንዲህ አይነት ሰነድ እንዳልፈረመ ህዝቡ ማወቅ አለበት በማለት በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። አቶ ጌታቸው የጠቀሱት ሰነድ በአዋሳኝ አካባቢዎች ህዝባዊ አስተዳደር ለማቋቋም የተዘጋጀ ማስፈጸሚያ እቅድ በሚል ርዕስ ያለ ነው። የሰነዱ መግቢያ ከአማራና ትግራይ ክልሎች ውጪ የሆኑ አካላት የአወዛጋቢ አካባቢዎችን አስተዳደራዊ መዋቅሮች በማደራጀት እንደሚሳተፉና በሂደት የይግባኝ ጥያቄ የሚነሳባቸው አካባቢዎች እጣ ፋንታቸው በህዝብ ውሳኔ እንደሚወሰን ይብራራል ብለዋል። በተመሳሳይ በኢትዮጵያ የአሜሪካ አምባሳደር ኤርቨን ማሲንጋ በትግራይ ክልል የ3 ቀናት ጉብኝት ለማድረግ ትናንትና መቀሌ ገብተዋል። አምባሳደር ማሲንጋ በትግራይ ቆይታቸው ከጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳና ሌሎች ባለስልጣን ጋር ይወያያሉ። አምባሳደር ማሲንጋ ትጥቅ የሚፈቱ የትግራይ የቀድሞ ተዋጊዎች ለመልሶ መቋቋም የሚገቡበትን አንድ መቀሌ ውስጥ የሚገኝ ማዕከልና ሌሎች የልማት ፕሮጀክቶችን ለመጎብኘት አቅደዋል። አምባሳደሩ ወደ መቀሌ ያቀኑት በጊዜያዊ አስተዳደሩ ባለስልጣናትና በህወሓት አመራሮች መካከል የተፈጠረው ቅራኔ በተካረረበት ወቅት ላይ ነው። የኦምራቴ ከተማ ነዋሪዎች በውሃ ተውጠን ከማለቃችን በፊት ድረሱልን በማለት አስታወቁ። የአካባቢው አስተዳደር የውሃው አመጣጥ እጅግ አስፈሪ በመሆኑ የፌዴራል መንግስት ማሽነሪዎችን ቶሎ እንዲያቀርብልን እየጠየቅን ነው ብለዋል። የኦሞ ወንዝ መሙላቱን ተከትሎ ሀብት ንብረቴ የሚሏቸው ከብቶች ማለቁና ያየው የደቡብ ኦሞ አርብቶ አደር በአራቱም አቅጣጫ እየተሰደደ መሆኑን ጠቅሰው አካባቢው ትኩረት ይሻል ተብሏል። ይሁንና አሁን ላይ የኦሞ ወንዝ ከአቅም በላይ በመሙላቱና የአካባቢው መሬት ላይ በከፍተኛ ሁኔታ መተኛቱን ተከትሎ የወረዳው ዋና ከተማ የሆነችውን ኦምራቴን ደሴት ሲያደርጋት ህዝቡም መውጫ በማጣት ጭንቀት ውስጥ መግባቱን ተሰምቷል። የድረሱልን ጥያቄዎችን ያደረሱት የአካባቢው ነዋሪዎች እንደሚገልጹት ለዓመታት በወንዙ ሙላት ሲቸገሩ መቆየታቸውንና አሁን ግን ከርቀት ወደምትገኘው ኦምራቴ ከተማ በእጅጉ መጠጋቱ እንዳስደነገጣቸው በመግለጽ ከመዋጣቸው በፊት የሚመለከተው አካል እንዲደርስላቸው ተማጽኗል። በአካባቢው የነበሩ አርብቶ አደሮች በበኩላቸው ሙሉ በሙሉ የግጦሽ መሬቶች በወንዞች ተቆርሶ መወሰዱንና ከብቶቻቸው ማለቃቸውን ገልጸው አሁን ላይ የተጠለሉባቸው ጊዜያዊ መጠለያዎች በውሃ እየተጥለቀለቁ በመሆኑ ሕይወታቸው አደጋ ላይ መውደቁን አስረድተዋል። ስለ ሁኔታው አስተያየታቸውን የሰጡን የወረዳው አስተዳዳሪ አቶ ታደለ ሀቴ የውሃ አመጣጥ እጅግ አስፈሪ ነው ብለዋል። ማህበረሰቡ አፈር በማዳበሪያ እየቋጠረ ግድብ መስራቱ ውሃውን ስላላስቆመው የፌደራል መንግስት ማሽነሪዎች ቶሎ እንዲያቀርብልን እየጠየቅን ነው ብለዋል። አሁን ላይ የኦሞራቴ ከተማ ከጊዜያዊ መጠለያዎች ሆነ ራቅ ካሉ አካባቢዎች ለመገናኘትም ሆነ ለመሸሽ ቱርሚን የሚያገናኘው ድልድይ በመሰበሩና ወደ ኬንያ የሚወስደው ዋና መንገድ በውሃው crack በማድረጉ ደሴት ሆኗል ሲሉ ገልጸዋል። በመሆኑም የኦምራቴ ሕዝብ የከፋ ችግር ላይ በመሆኑ የሚመለከተው አካል አፋጣኝ ድጋፍ ሊያደርግለት ይገባል ሲሉ ጥሪያቸውን አስተላልፈዋል። በአማራ ክልል ሰሜን ጎንደር ዞን ጠለምት፣ ጃና ሞራ፣ አንዲ አርቃያን፣ በሄዳ በተባሉ 3 ወረዳዎች ባለፈው ሳምንት አርብና ቅዳሜ በደረሱት የመሬት መንሸራተት አደጋዎች ሕይወታቸው ያለፉ ሰዎች ብዛት 23 መድረሱን የዞኑ አስተዳደር አስታውቋል። በወረዳዎቹ በ11 ቀበሌዎች በደረሰው አደጋ ከ2700 በላይ ነዋሪዎች ከቀያቸው እንደተፈናቀሉ እንዲሁም በ1775 ሄክታር ማሳ ላይ የተዘራ ሰብልና 48 መኖሪያ ቤቶች እንደወደሙ ተገልጧል። በጠለምት ወረዳ በአደጋው 8 ሰዎች ጉዳት ደርሶባቸው ሕክምና እየተከታተሉ ነው ተብሏል።
የንግድ ቀጠናዊ ትስስር ሚኒስቴር የሀገር ውስጥ ገበያውን ለማረጋጋት 50 ሚሊዮን ሊትር የምግብ ዘይት ከጅቡቲ ማጓጓዝ ጀምሯል። ሚኒስቴሩ ዘይት በኢትዮ ጅቡቲ ባቡርና በጭነት ተሽከርካሪዎች ወደ ሀገር ውስጥ እንደሚያጓጉዝና ወደ ተለያዩ ክልሎች እንደሚያሰራጭ ገልጧል። መንግስት የዘይት ግዢዎችን የፈጸመው መጪውን የዘመን መለወጫ በዓልና የገንዘብ ምንዛሬ ለውጡን ተከትሎ የፈጠረውን የፍጆታ ሸቀጦችን የዋጋ ጭማሪ ለማረጋጋት ነው ተብሏል። በሁለት ቀናት ውስጥ ሁለት የሀገራችን ኢትዮጵያ የኪነ ጥበብ ባለሙያዎች ሕይወታቸው አልፏል። የመጀመሪያው ተዋናያን ጌታቸው እጅጉ ወይም ባቡጂ ሲሆን ተዋናያኑ እጅግ በርካታ ፊልሞች ላይ ተውኗል። አርቲስቱ በአንድ ወቅት በሰጠው ቃል ከ60 በላይ ፊልሞች ላይ መተወኑን ተናግሯል። ከቅርብ ጊዜ ወዲህ ደግሞ በተለያዩ የማህበራዊ ሚዲያዎች ላይ በመቅረብ በወቅታዊና ማህበራዊ ሀገራዊ ጉዳዮች ላይ ሀሳቡን ሲያካፍል ጠንካራ ትችቶችን በድፍረት በመናገር ይታወቃል። የአርቲስቱ የቀብር ስነ ስርዓት ትናንትና ከቀኑ 8 ሰዓት በቅዱስ ዮሴፍ ቤተክርስቲያን ተፈጽሟል። በሌላ በኩል አንጋፋው አርቲስት ኩራባቸው ደነቀ ከዚህ ዓለም በሞት መለየቱ ተሰምቷል። አርቲስቱ በበርካታ ቲያትሮች፣ ፊልሞች እንዲሁም የሬዲዮና የቴሌቪዥን ተከታታይ ድራማዎች ላይ በተዋናይነትና በአዘጋጅነት ተሳትፏል። በተለይም በቅርቡ እረኛዬ በተሰኘው ድራማ በተጨማሪ በገመና 1 እና በገመና 2 ተከታታይ የቴሌቪዥን ድራማዎች በድንቅ የትወና ብቃቱ በሕዝብ ዘንድ ከፍተኛ ተቀባይነት እንዲያገኝ አድርጎታል። የአርቲስቱ የአስከሬን ሽኝት ዛሬ ሰኔ 21 2016 ዓ.ም ከረፋዱ 3 ሰዓት ጀምሮ በሀገር ፍቅር ቲያትር ቤት የሚካሄድ ሲሆን የቀብር ስነ ስርዓቱ ከ5 ሰዓት እስከ 6 ሰዓት ድረስ በቀጨኔ መድኃኔዓለም ቤተክርስቲያን ይፈጸማል። የውጭ ዜና። የቀኝ አክራሪው የእስራኤል ብሔራዊ ደህንነት ሚኒስትር ኢትማር ቤን ጋቪር ኤርትራውያን ከሀገሪቱ እንዲባረሩ መጠየቃቸውን የሀገሪቱ ዜና ምንጮች ዘግበዋል። ሚኒስትሩ ኤርትራውያን እንዲባረሩ የጠየቁት ቅዳሜ ዕለት በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል ቴልአቪቭ ከተማ ውስጥ በተቀሰቀሰ ሁከት ሁለት ሰዎች ተገድለው ሌሎች በርካታ መቁሰላቸውን ተከትሎ ነው። ጋቪር ኤርትራውያኑ እንዲባረሩ ባቀረቡት ሀሳብ ላይ ጠቅላይ ሚኒስትር ቤንጃሚን ኔታንያሁን ጣልቃ እንዲገቡ በይፋ ለመጠየቅ እንደተዘጋጁ ተገልጧል። የብሔራዊ ደህንነት ሚኒስቴር መስሪያ ቤቱና የሀገሪቱ ፖሊስም ኤርትራውያኑ እንዲያባርሩ ከዓመት በፊት በቀረበው ጥያቄ ላይ የፍትህና የሀገር ውስጥ ደህንነት ሚኒስትሮች እንዲሁም ጠቅላይ አቃቢ ሕግ ውሳኔ እንዲሰጡ ለመጠየቅ ከመግባባት ላይ ደርሰዋል ተብሏል። ለዛሬ ያልናቸው ዜናዎች እስካሁኖቹ ነበሩ። ሰላም።